بسم الله الرحمن الرحيم. الحمد لله حمدا يوافي نعمه ويكافئ مزيده. الحمد لله حمدا طيبا مباركا فيه كما يحب ربنا ويرضى. وأشهد أن لا إله إلا الله وحده لا شريك له، ولا نظير ولا وزير ولا مثيل ولا شبيه ولا ضد ولا ند، ليس كمثله شيء وهو السميع البصير. وأشهد أن محمدا عبد الله ورسوله وحبيبه وصفيه ومختاره من خلقه وخليله. أشهد أنه بلغ الرسالة وأدى الأمانة ونصح للأمة وكشف الله جل وعلا به الغمة، تركنا على المحجة البيضاء ليلها كنهارها لا يزيغ عنها إلا هالك. صلى الله وسلم عليه وعلى آله وأصحابه وعلى من اهتدى بهديه واستن بسنته واتبع شريعته ودعا إلى ملته وسلم تسليما كثيرا. أما بعد، اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما وعملا. اللهم أرنا حقا حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه، ولا تجعله ملتبسا علينا فنضل ونشقى ونضل. أما بعد، يقول ربنا عز وجل: ولنذيقنهم من العذاب الأدنى دون العذاب الأكبر لعلهم يرجعون. إن شاء الله، إخواني في مشارق الأرض ومغاربها، السلام عليكم ورحمة الله وبركاته. እንደምን ቆይታችኋል ወንድምና እህቶች? እንግዲህ ይኸው በዓለማችን ሁላችንም እንደምናየውና እንደምንሰማው አላሁ ስብሓነሁ ወተዓላ ሁሉንም ቻይ የሆነው ጌታ ከብዙ ጊዜ መታገስ፣ وفعلا من أسماء الله عز وجل اسمه واحد فهو الحليم። አላህ ሐሊም ነው፣ ሁሉንም ይችላል። ግን ተሸክሞ ተሸክሞ ችሎ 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 ግን መጨረሻ አላህ ስብሓነሁ ወተዓላ የሚሰራውን ይሰራል። ብዙ ጊዜ ስንመከር ነበር። ፍጡር በፍጡር ላይ መጨከን፣ ሰው በሰው ላይ መጨከን፣ በጭራሽ ፈጣሪያችን አምላካችን አንድየው አላህ የማይፈልገውና የማይወደው እንደሆነ ሁሌ እንመከራለን። ግን የሰው ልጅ አኒድ ነው። የሰው ልጅ ደካማ ነው። የሰው ልጅ ሞገተኛ ነው። በጭራሽ አይሆንም ብለን ያመጽንበት ጊዜ አላህ ስብሓነሁ ወተዓላ በዐይን ሙጀረድ ማትታይ የሆነችውን ነገር ላከና ዓለምን እንዲያመሰው። ኒክሎር አይፈራ፣ ባለስልጣኖች አይፈራ፣ ባለሀብቶች አይፈራ፣ ባለ እውቀቶች አይፈራ፣ ሁሉንም ዓለምን አተረማመሰው። ሱብሓነላህ። وهذا يدل بأن الله عز وجل قادر عن كل شيء። አላህ ስብሓነሁ ወተዓላ ዝም ሲል የማያይ፣ የማይሰማ፣ የማይሆን፣ የሚሆነውን ነገር በዓለም ላይ የሚሆነው ያለው ነገር በሙሉ የማያውቅ ይመስላል። فلذلك يقول النبي صلى الله عليه وسلم: إن الله تعالى ليملي للظالم حتى إذا أخذه لم يفلته። አላሁ ስብሓነሁ ወተዓላ ለበዳይ፣ ለአመፀኛ፣ ለጉልበተኛ እኔ ብቻ ነኝ ብሎ ፈርጥሞ ዓለምን ለሚበጠብጥ ሁሉ ዝም ብሎ እንደማያይ፣ እንደማይሰማ፣ ሁኔታው ምን ይመስላል ልክ እንደማያውቅ ሆኖ ዝም ብሎ ይጠብቃል አሉ። حتى إذا أخذه የያዘው ጊዜ ግን لم يفلته አሉ። በጭራሽ ገላጋይ በሌለው አያያዝ፣ አምላጭ በሌለበት አያያዝ አላህ ይዘዋል አሉ። ثم قرأ النبي صلى الله عليه وسلم: وكذلك أخذ ربك إذا أخذ القرى وهي ظالمة إن أخذه أليم شديد ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ታዲያ አላህ እኮ እንዲህ ብለዋል አሉ። وكذلك أخذ ربك إذا أخذ القرى፣ ጌታህ እኮ አላህ ስብሓነሁ ወተዓላ አንዲት መንደር ሊይዛት የፈለገ ከሆነ እንዲህ አድርጎ ነው አጨማዶ የሚይዛት ይላሉ። أخذ ربك የጌታህ አያያዝ፣ የጌታህ አጨባበጥ ማንም የሚችለው አይደለም። በደለኛ ስትሆን፣ አመፀኛ ስትሆን አላህ ስብሓነሁ ወተዓላ ከያዛት የማይለቃት ነው። إن أخذه የአላህ አያያዝ እኮ ይላል أليم አሳማሚ ነው፣ شديد ብርቱ ነው፣ ጠንካራ፣ በፍጹም መዳኛ የለውም ይላል። ታዲያ አሁን እንኳን ትንሽ ነፍሳችንን መፈተሽ አልቻልንም? አሁን እንኳን ትንሽ ወደ ጌታችን አላህ ስብሓነሁ ወተዓላ ለመመለስ አላሰብንም? አሁን እንኳን የሰው ሐቅ የበላን ሰዎች መመለስ አልቻልንም? እስኪ ካሁን በኋላ መድኃኒቱ ምንድን ነው? ምንድን ነው የሚሻለን? ምንድን ነው የሚያዋጣን ብለን አስበናል? አዎ፣ አለቀ እኮ። አላህ የሚይዝህ ከሆነ፣ የሚጠብቅህ ሞት ከሆነ፣ ከሞት በኋላ ደግሞ ገና ተቀስቅሶ ሂሳብ አለ ብለህ የምታስብ ከሆነ፣ ከዚህ በፊት የሰራናቸውን ስራዎች በሙሉ ወደ ጌታችን አላህ ስብሓነሁ ወተዓላ ተመልሰን ያጠፋናቸውን ይቅርታ ጠይቀን፣ የፍጥረታት ሐቅ የወሰድን ከሆነ ሐቃቸውን መልሰን ጌታችን እባክህ ታረቀን ማለት አንችልም? ለዛ ነው አላህ ስብሓነሁ ወተዓላ አሁን የላከው ይህ ቫይረስ ኮሮና ተብሎ በጣም ደቃቅ የሆነ ፍጥረት ልኮ ዓለምን የሚያምሰው ያለው ልብ ላላቸው፣ አእምሮ ላላቸው እንዲመለሱ ብዬ ነው ነው የሚለው አላህ ስብሓነሁ ወተዓላ። አይበቃንም? አሁን አንመለስም? ለዚህ ነው ولنذيقنهم من العذاب ያለ አላህ። عذاب مجرد عذاب في الدنيا፣ በዱንያ ላይ በተወሰነች ጊዜ እንገርፋቸዋለን አለ፣ እንቀጣቸዋለን አለ። የተወሰነች። አሁን ይሄ ከባዱ አይደለም። ዓለሙ ተንጫጭቶ ያለው በከባድ ደረጃ አይቶት ነው። ወላሂ ቀላሏ ነች። دون العذاب الأدنى ነው የሚለው አላህ ስብሓነሁ ወተዓላ። ولنذيقنهم من العذاب أدنى፣ በዚች ዱንያ ላይ የምንቀጣቸው በጣም ቀላልዋ ትንሿና አነስ ያለችውን ቅጣት እናሳያቸዋለን አላህ ስብሓነሁ ወተዓላ። دون العذاب الأكبر፣ ከባዱና ሀያሉ ትልቁ አንዴ ከያዘ የማይለቅ የሆነውን እዛ ጋር ሳላደርሳቸው አለ። ያማ አኼራ ላይ ነው። ክደን የሄድን ከሆነ አኼራ የሚጠበቀው ሌላ ነገር ነው። አንዴ ተቀጣጥላ ማትበርድ የሆነችውን እሳት ውስጥ እዛ ወርውሮ ዘላለም ስቃይ ውስጥ ነው። كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب፣ ያ ሌላ ነው። አሁን እዚች ዱንያ ግን ትንሿ ነች አላህ ስብሓነሁ ወተዓላ የላካት። ለምንድን ነው ይቼ የላካት ከተባለ ደግሞ لعلهم يرجعون አለ አላህ ስብሓነሁ ወተዓላ። ምናልባት ወደ ነፍሳቸው ቢመለሱና ይቅርታ ቢጠይቁ፣ ያጠፉትን ጥፋት በሙሉ ቢተዉ፣ የፍጥረታቶችን ሐቅ ቢመልሱ፣ ወደ እኔ ደግሞ ያለ የሌለ አቅማቸው ምንም ነገር እንደሌላቸው አውቀው የእኔ ሀያልነት አውቀው ወደ እኔ ቢመለሱ ብዬ ነው ይላል አላህ። ታዲያ ወንድሞች አንመለስም አሁን? እህቶች አንመለስም አሁን? አልተጨነቅንም አሁን? ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ ሕፃን ልጅህ መጥቶ ሊያቅፍህ መሸሽ ምን አመጣው? ሕፃን ልጅህ የ3 ዓመት ልጅ አባዬ መጣ ብሎ ከውጭ ስትገባ አንተ አትጨብጠኝ ማለት ምን ማለት ነው? ከዚህ የበለጠ ከባድ ቅጣት አለ? ባለቤትህን አልጨብጥም ማለት ከዚህ የበለጠ ቅጣት አለ? ታዲያ ትንሽ ለምን ወደ ነፍሳችን አንመለስም? አባትና እናትህ አልጨብጥም ማለት ከዚህ የበለጠ ክፋት አለ? ከዚህ የበለጠ ሸር አለ? ከዚህ የበለጠ ቅጣት አለ? ይችም ይላታል አላህ ስብሓነሁ ወተዓላ አድና ዓዛብ ነች። ትንሿ የመጨረሻዋ ትንሿ የሆነች ቅጣት ነች። ይህን ያደረግኩት ደግሞ በዱንያ ላይ ለዓለሁም የርጅዑን ነው፣ በዚሁ ሓላቸው እንዳይሞቱ እንዲመለሱ በማሰብ ነው ይላል አላህ ስብሓነሁ ወተዓላ። ይሄ ባላ የመጣው ደግሞ በራሳችን ነው። وما أصابكم من مصيبة فبما كسبت أيديكم። አንዳች ሙሲባ፣ አንዳች ችግር፣ አንድ መከራ እኮ እናንተ ጋር አይመጣም ታዲያ ምንድን ነው? ቢማ ከሰበት አይዲኩም፣ ራሳችሁ በእጃችሁ ባመጣችሁት ጣጣ ካልሆነ በስተቀር እኔ ዝም ብዬ ከመሬት ተነስቼ ቅጣት አላመጣባችሁም ይላል አላህ ስብሓነሁ ወተዓላ። ሱብሓነላህ፣ ሱብሓነላህ። ወማ አሳበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም፣ እጃችሁ ባተረፈችው ራሳችሁ ባመጣችሁት ካልሆነ በስተቀር እኔ ባሮቼን አልቀጣም። ወማ ረቡከ ቢዘላሚን ሊልዓቢድ፣ ጌታህ እኮ አላህ ስብሓነሁ ወተዓላ ባሮቹን ዝም ብሎ ከመሬት ተነስቶ የሚበድል አይደለም። አርሐሙ ራሒሚን ነው። يقول النبي صلى الله عليه وسلم قال الله تعالى في حديث القدس፣ ሐዲስ አልቁድስ በሚባለው በነቢዩ ሰለላሁ ዐለይሂ ወሰለም ኢልሃም ውስጥ ገብቶ ልባቸው ላይ የጌታቸው የአላህ ስብሓነሁ ወተዓላ ቃል ሲናገሩ ምን ይላሉ? إني حرمت الظلم على نفسي አለ አላህ ስብሓነሁ ወተዓላ። እኔ በደልን አመፅን በነፍሴ ላይ እርም አድርጌያታለሁ። ወጀዐልቱሁ በይነኩም ሙሐረመን፣ በእናንተም ላይ በፍጥረታቶች ሁሉ እርም አድርጌያታለሁ። ፈላ ተዛለሙ፣ አትበዳደሉ። ምናልባት የተወሰነ ጊዜ ስትበድል፣ ስታስር፣ ስትገድል፣ ስትደበድብ፣ ስትቀጠቅጥ ማን አለብኝ ብለህ ስትፎክር ሁሌ የምታመልጥ ይመስልሃል። አላህ የማያይህና የማይሰማህ ይመስልሃል። ይኸው የኛ ጌታ አላህ ስብሓነሁ ወተዓላ የሚያይህ የሚሰማህ ሲሆን እኛ እንኳን ብንረሳው እሱ አልረሳም። በዓለም ላይ የሆነ ያለው ሁሉንም አላህ እየቋጠረው ነበረ። ሶሪያ ላይ ምን ተፈጽመዋል? አፍጋኒስታን ላይ ምን ተፈጽመዋል? ኢራቅ ላይ ምን ተፈጽመዋል? ሊቢያ ላይ ምን ተፈጽመዋል? ፍልስጤን ላይ ምን ተፈጽመዋል? በዓለም ላይ የሆነ ያለው በሙሉ የሚያይ የሚሰማ የሆነ ጌታ ነው አላህ ስብሓነሁ ወተዓላ። ኢነላሃ ዐዚዙን ዙ እንቲቃም፣ ጌታችን አላህ ስብሓነሁ ወተዓላ ብቀላው ከባድ ነው። ይኸው ተያይዞናል። አሁን የበደሉት የገደሉት ያረዱት ትላለህ። አንተውስ ምን ነበርክ ትላንትና? እኔስ ምን ነበርኩኝ? ያ ሁላ በደልና አመፅ ሲፈጸምባቸው ሲገደሉ፣ ህፃናቶች በጅምላ ሲጨፈጨፉ እኔ እናንተ ምን እያደረግን ነበር? ተባባሪዎች አልነበርንም? አዝነናል፣ ተክዘናል፣ ዱዓ አድርገናል፣ አልቅሰናል። ያ ረቢ አቅም ስለሌለን ነው እንጂ የሚሰራው ያለው ዙልምና በደል ነው ብለን ተቃውመናል አልነበርንም? ስለዚህ አላህ ስብሓነሁ ወተዓላ እኛንም ጭምር እዛ ውስጥ ጨምሮናል። አዎ፣ አላህ ስብሓነሁ ወተዓላ ቁጣውን ካነሳ ሳሊሑም ጣሊሑም አይለይም። እንኳን እኛ በግልጽ ከነሱ ጋር አብረን በደልና አመፅ ስንፈጽም የነበረ፣ ብልግና ላይ ተሳትፈን የነበረ ይቅርና ንጹሖች እንኳን ከዚህ ሁላ ነፃ የወጡ እንኳን የአላህ ቁጣ ከመጣ አይድኑም። የአላህ ቁጣ ከመጣ ላ ይፈርቅ በይነ ሳሊሕ ወጣሊሕ፣ ጤነኛው ሰላማዊውና ባለጌው አይለይም፣ ሁሉንም ነው የሚያጭደው። ሐታ ሱኢለ ነቢይ ሰለላሁ ዐለይሂ ወሰለም አፈዩህሊኩና ወፊና ሳሊሑን፣ ያ ረሱላላህ ሳሊሖች አሉ፣ ለአላህ ያደሩ አሉ፣ ቀንና ሌሊት ጌታቸውን የሚገዙ አሉ። እነዛ ሙኽሊሶችም እያሉ እንዳው ሁሉንም ነው እንደሚጠራርገው፣ ሁሉንም ነው እንደሚያጠፋው ተብለው ሲጠየቁ ነቢዩ ሰለላሁ ዐለይሂ ወሰለም የመለሱት መልስ ይኸው ነው። ነዓም ኢዛ ከሱረ አልኸበስ፣ አዎ በደል ከበዛ፣ ክፋት ከበዛ፣ ሸር ከበዛ ሁሉንም ነው የሚጠርገው አላህ ስብሓነሁ ወተዓላ። ላ ይፈርቅ በይነ አልያብስ ወልአኽደር፣ እርጥቡና ደረቁ አይለይም፣ አብሮ ነው የሚጠራርገው አላህ ስብሓነሁ ወተዓላ። ስለዚህ ይሄው አሁን ግን እያለን ያለው ምንድን ነው? ለዓለሁም የርጂዑን ነው። ظهر الفساد في البر والبحر بما كسبت أيدي الناس፣ በመሬትም ይሁን በባህር ብልግናው ተስፋፋ፣ ክፋቱ ተስፋፋ፣ ሸሩ ተስፋፋ፣ በደሉ ተስፋፋ። ታዲያ ምን ያድርግ አላህ ስብሓነሁ ወተዓላ? ይሄ ሁላ የመጣው ደግሞ ይሄ ሁላ ሙሲባ የመጣው ቢማ ከሰበት አይዲ ናስ፣ አሁንም ቢሆን ሰዎች በፈጸሙት በደል፣ ሰዎች ባመጡት ጣጣ፣ ሰዎች በበደሉት በደልና ዙልም ነው ይላል አላህ ስብሓነሁ ወተዓላ። ሊዩዚቀሁም ባዕድ አለዚ ዓሚሉ፣ እነዛ በሰሩት በዚች ዱንያ በተወሰነው የሰሩትን ስራ እንኳን አላህ ትንሽ ሊያቀምሳቸው ስለፈለገ ነው ይላል።
ያ ረቢ፣ ቅምሻ ነው። እኛ በበደልነው ባጠፋነው ጥፋት የተወሰነችውን ቅጣት ነው አላህ ስብሓነሁ ወተዓላ የላከው። ለአሁንም ለዓለሁም የርጅዑን ይላል። ይሄም እኮ ያደረገው አላህ ስብሓነሁ ወተዓላ አሁንም ቢሆን እንዲመለሱ ብዬ ነው። ለዓለሁም ዓሳ፣ ምናልባት ቢመለሱ ብዬ ነው ይላል አላህ ስብሓነሁ ወተዓላ። አሁንም መመለስ ነው የሚያወጣው፣ መመለስ ነው የሚያዋጣው። ይሄ የሚቀጥል አይደለም። አላህ ስብሓነሁ ወተዓላ አርሐሙ ራሒሚን ነው። ዓለሙን በአንዴ ድብን አድርጎ እንደማያጠፋው ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። ግን ሀል ሚን ሙስተዕቲብ፣ አሁን ለመቶበት ዝግጁ ነን ወይ? ያጠፋነውን ጥፋት ቶበት ማለት ተውብተናል ማለት በቃላት አይደለም። ተግባርህን ለውጠሃል፣ የሰው ሐቅ መልሰሃል። እንዳውም ቢልዓክስ ነው። አሁን የዚህ አይነት ባላ መጥቶ ዓለም በተበጠበጠበት ሰዓት ላይ በንግድ ዓለም ላይ የተሰማሩ ሰዎች አሁን ጁርም ጀምረዋል፣ ዙልም ጀምረዋል። በ10 ብር ይሸጡት የነበረ 50 ብር እስትግላል። አሁን 10 ብር ትሸጠው የነበረ 8 ብር ሸጠህ ያ ረቢ ማረኝ ማለት ሲገባህ ለየትኛው ሐያት ነው? የትኛው ሞት አፍጥጦ አይን አይንህ እያየ አንተ ገና በሰዎች ላይ በምስኪኖች ላይ ምን ማለት ነው? አቅላችን አናሰራውም? አቂል የሆነ ሰው እኮ በተያዘ ሰዓት የነበረውን ጭራሽ ጌታ የታረቀኝ ብሎ ይሰጣል እንጂ ከሰዎች ከድሆችና ከምስኪኖች መዝረፍ አይደለም። ይሄ ነው እንዴ ተውበት? ተውበት ማለት ይሄ ነው። እያንዳንዳችን የበደልነውና ያመጽነው ሰው አለ። አሁን እንኳን ራሳችን ሂደን የ1000 ኪሎ ሜትር እንኳን ቢሆን ሂደን ሐቁን መመለስ ሲገባን አሁንም ቴሌፎን ዘግተን የሰው ሐቅ አንመልስ የምንለው ለየትኛው ነው? ቀብር ነው ከፊት ለፊት የሚታየው ያለው። ፈላሁ ልሙስተዓን። የታለ ተውበት ማለት? ተውበት ማለት እኮ በዚህ ቀልድ አይደለም። ተውብተናል በቃላት አይደለም፣ ተግባር ይፈልጋል። ፊዕልህ አልኢቅላዑ ሚን ዙኑብ፣ ከበደልና ከማመፅ ሁሉ ማቆም ነው። ከበደል ማመፅ ማለት፣ ከማመፅ ማቆም ማለት የሰው ሐቅ የወሰድከውን ቶሎ ብለህ ማድረስ፣ ያለ ከሆነ በእጅ ይቅር በሉኝ ዓፉ በሉኝ ብለህ አልቅሰህ፣ የሌለ ከሆነ ሂደህ እግራቸው ስር ወድቀህ ዓፉ በሉኝ ብሎ ማለቃቀስ ማለት ነው። የት አለ ታዲያ ይሄ ተውበት እያየ ነው እንዴ? እንዳውም የሚገርም ነገር ወለው ዩአኺዙ አላሁ ናሰ ቢዙልሚን፣ አላህ ሰዎች በሚበድሉት በሚያጠፉት ጥፋት በሚሰሩት በደልና ሸር ቢይዛቸውማ ኑሮ ማ ተረከ ዐለይሃ አይ ዐለል አርዲ፣ በዚች ምድር ላይ አንድም ነገር ሚን ዳባ፣ ጭራሽ ህይወት ያለው የሚላወስ በዚች ምድር ላይ አይኖርም ነበር ይላል አላህ ስብሓነሁ ወተዓላ። ወላኪን ዩአኺሩሁም ኢላ አጀሊን ሙሰማ፣ አላሁ ስብሓነሁ ወተዓላ እስከ ተወሰነ ጊዜ ግን ጊዜ ይሰጣቸዋል ይላል አላህ። እንደምንሰራው እንደምንፈጽመው በደል ቢሆንማ በዚች ምድር ላይ የሚላወስ ህይወት ያለው ነገር አይኖርም ነበር። ታዲያ ትንሽ ወደ ጌታችን አንመለስም? አሁን አንቶብትም? እስኪ ዒብራ እናድርግ ኢኽዋኔ። እቤት ስትገባ ህፃን ልጅህ አባቴ ብሎ ተወርውሮ ሲመጣ አትጨብጠኝ ስትለው ከዚህ የበለጠ ቅጣት አለ? መስጂድ ስትከለከል ከዚህ የበለጠ ቅጣት አለ? መስጊድ ቢዩት ራሕማን፣ አላሁ ስብሓነሁ ወተዓላ እዛ ሂደህ ከእሱ ጋር አልቅሰህ ጥፋትህን በደልህን ነግረህ ይቅር የምትባልበት ቦታ፣ የራሕመት ቦታ ስትከለከል፣ ወንድምህን ተገናኝተህ ሰላሙ አለይኩም ብለህ ተጨባብጠህ እጅህን ስታንቀሳቅሰው ወንጀልህን የሚያራግፈው ነገር ስትከለከል፣ ሶፍ ስትሆን አላህ ስብሓነሁ ወተዓላ የአላህ ራሕመት የሚወርድብህን ሶፍ ስትከለከል፣ ጥቃቅኖቹ ብሎ የጠራቸው አላህ ስብሓነሁ ወተዓላ ሊዩዚቀሁም ባዕድ ለዚ ያለው ይቺ ነች ትንሽ። ወለኑዚቀነሁም ሚን አልዓዛቢ አልአድና፣ ትንሽዋ ቀላልዋን ያላት ይቺ ነች። ከባዱማ ምንድን ነው? ስለዚህ አሁንም ቢሆን ትልቁም ትንሹም ወደ አላህ ስብሓነሁ ወተዓላ እንመለስ። ወደ አላህ ስብሓነሁ ወተዓላ እንመለስ። አንተ ብር አለኝ ብለህ ጠራ ጠራ እያየህ ያለው ይኸው ጥለኸው እንደምትሄድ በደቂቃ ይቺ ቫይረስ የምትባለውን ብትገባ ያ ሁላ መላይን ጥለኸው ነው የምትሄደው። ከጎንህ ጎረቤትህ፣ ወንድምህ፣ ዘመድህ፣ ቤተሰብህ ተርቦ ይሄዳል። ልጆቹን ማስተማር ያልቻላል፣ የተቸገራል፣ የተጠበበ አለ። ታያለህ፣ በአይንህ እያየኸው ነው፣ እየሰማህ ነው።
ወንድሜ ምን ያስፈልግሃል ብለህ ጠይቀህ አታውቅም። እህቴ ምን ያስፈልግሻል ብለሽ ጠይቀሽ አታውቂም፣ ጠይቀህ አታውቅም። ይሄ አሁን ምንድን ነው መጥቶ ያለው በሙሉ ትልቁ ባለስልጣን አይል፣ ትንሹ አይል፣ ትልቁ ሀብታም አይል፣ ትንሹ ድሃ አይል፣ አዋቂው አይል፣ አላዋቂው አይል፣ ሁሉንም ጠራርጎ የሚሄድ ነው የመጣው። የአላህ ስብሓነሁ ወተዓላ ዐድል ይህን ይመስላል። አያችሁት? ዐድሉላሂ ዐዘ ወጀል። እነዚህ ተምረናል፣ ጣራ ደርሰናል፣ ቴክኖሎጂ በቁጥጥራችን ስር ነው የሚለው የታለ ቴክኖሎጂያቸው? ደኸለ ፊ ዑቅሪ ዳሪሂም፣ በእያንዳንዳቸው ቤት ገባ። ኢጣሊያ እያት፣ የት ላይ ነበሩ? በየቀኑ እንደ ብስኩት እየተሰበረ ነው ኸልቅ። ብሪጣንያን ተመልከት፣ እንግሊዝ ምን ላይ ደርሳለች? አሜሪካ እኔ ነኝ ስትል የነበረ ምን ላይ ደርሰዋል? አሁን ሌላ መድኃኒት የለም። አሁን እንደምንፎክረው አይነት ሳይሆን አሁን መድኃኒታችን ወደ አላህ መመለስ ብቻና ብቻ ነው። ረጅዓ ኢለላሂ ዐዘ ወጀለ፣ ተውበት ብቻ ነው። فلذلك يقول ربنا عز وجل: يا أيها الذين آمنوا توبوا إلى الله توبة نصوحا። እውነተኛ የሆነው ጥርት ያለችውን ንስሐት ግቡ እያለ ነው። መተውበት አለብን። እምነታችንን እናስተካከል ይገባል። يا أيها الذين آمنوا آمنوا ይላል አላህ። እናንተ ያመናችሁ ሰዎች እመኑ ይላል። እምነቱ የተፈለገው እምነት እንደሌለ እኛ ጋር ስለሚያውቅ ነው አላህ እመኑ እያለን ያለው። ኢማኑን ነፊ አላደረገም። ኢማኑ አለ፣ ግን የምፈልገው አይነት ኢማን እኔ ጋ የለም የእናንተ። ስለዚህ ወደ እውነተኛው ኢማን ግቡ እያለ ነው። አንተ ሼኽ ነኝ የምትለው፣ ዓሊም ነኝ የምትለው፣ ራስህን የምትክበው ያለኸው፣ توب إلى الله عز وجل ሞት ከመምጣቱ በፊት። በሙስሊም ላይ የምታላግጠው ያለኸው፣ ቶብት፣ ወደ አላህ ተመለስ። የሙስሊም ገንዘብ እንደ ፍላጎት የምትሰርፈው ያለኸውን توب إلى الله عز وجل። ይሄ ኢሻራ ነው። አላሁ ስብሓነሁ ወተዓላ አርሐም ራሒሚን ነው። ሳያሳምምህ እንደዚህ አይነት ምልክቶች ሳይሰጥ በተኛህበትም እኮ ያደርቃል አላህ። ይሄማ የአላህ ረሕመት ነው፣ የአላህ እዝነት ነው፣ ቅጣት አይደለም ይሄ። እንዳውም ይሄ የሚገርማችሁ ነገር ቫይረስ ኮሮና ዱዓቶችና መሻይኾች የማይሰሩትን ስራ እየሰራ ነው ያለው። ባሮች ዘጋ፣ ባሮች ዘጋ። ኸምር የሚሸጥበት ጥርቅም አድርጎ ዘጋው። ኮንሰርት ተሰርቶ ወንድና ሴት አብሮ የሚጨፍሩበትን ጭፈራ ቤት ዘጋው። አጃንብ ተቃቅፈው ይሳሳሙበት የነበረውን አቆመው። عندما تركنا نحن أمر بالمعروف ونهي عن المنكر፣ አላሁ ስብሓነሁ ወተዓላ በሚፈልገው መልክ أمر بالمعروف እና نهي عن المنكر የሚያስተምር ላከልን። ትምህርት ነው እየሰጠ ያለ። ኸምር ቤት ተዘጋ፣ ዚና ቤት ተዘጋ፣ ቁማር ቤት ተዘጋ። አላህ ስብሓነሁ ወተዓላ ለኸይሩ ነው። عسى أن تكرهوا شيئا فهو خير لكم وعسى أن تحبوا شيئا فهو شر لكم والله يعلم وأنتم لا تعلمون። ለእኛ አሁን ስናየው በጣም አጨናንቆናል፣ ግን ከበስተጀርባው ኸይር ይዞ መጥተዋል። ሸር መሕድ የሚባል ነገር የለም። በአጠቃላይ ሸር ነው የሚባል ነገር የለም። ይኸው ቆም ብለን ስናስበው የተወሰነ ቅጣቶች አሉ። ወደ መስጂድ እንዳንገባ፣ ሶፍ እንዳናደርግ፣ ቤተሰቦቻችን እንዳንጨባበጥ ምናምን፣ ይሄን ነገራቶች ከፋራ፣ ጥቃቅን ከፋራዎችን ሊያመጡ የነበረ ነገራቶች ቢዘጋብንም ትላልቆቹ ከባኢሮቹ ደግሞ አላህ ስብሓነሁ ወተዓላ ዘጋው። በዚህ ቫይረስ ምክንያት ዳዓራ የነበረውን፣ ዚና የነበረውን፣ ኸምር የነበረውን፣ ጭምልቅልቅ ያለ አረመኔ ስራ ይሰራበት የነበረ፣ አላህን ይወነጀልበት የነበረ ቦታዎችን በሙሉ ደግሞ ዘጋጋው። ذلك فضل الله፣ የአላህ ስብሓነሁ ወተዓላ ፈድል ነው። እኛ መች ተከላከል ነው ይሄ ሙንከር ሐራሙን መች ተከላከል ነው እኛ? እንዳውም ጭራሽ እየተመሳሰለ ነበር። أمر بالمعروف እና نهي عن المنكر አብሮ ካልተጓዘ ቁም ነገር የለውም። ብዙ ዱዓቶች አሉ أمر بالمعروف ብቻ የሚያውቁ፣ ኸይር ስራ መስገድ ጥሩ ነው፣ መጾም ጥሩ ነው፣ ሐጅ ጥሩ ነው ምናምን ነው። ሙንከር ሲሰራ ግን ሙንከር ነው የማይሉ እነዚህ ዱዓቶች አይደሉም። አሉ ዱዓቶች ነን እያሉ ስማቸው በዳዕዋ ስም የሚጠራ ቁጥር ስፍር የሌላቸው፣ نهي عن المنكر የማያውቁ፣ ተነጣጥለዋል። أفتؤمنون ببعض الكتاب وتكفرون ببعض فما جزاء من يفعل ذلك منكم إلا خزي في الحياة الدنيا ويوم القيامة يردون إلى أشد العذاب وما الله بغافل عما تعملون። አዎ፣ أمر بالمعروف ይዘህ نهي عن المنكر የተውክ ከሆነ ሸረኛ ነው። በኒ እስራኤሎች የጠፉበት ምክንያት نهي عن المنكر ባለማድረጋቸው ነው። لعن الذين كفروا من بني إسرائيل على لسان داود وعيسى ابن مريم ذلك بما عصوا وكانوا يعتدون። ሰበቡ ምንድን ነው? كانوا لا يتناهون عن منكر። نهي عن المنكر ብቻ አደረግ። ሽርክ ሐራም ነው መቻልክ፣ ኩፍር አደጋ ነው መቻልክ፣ ቢድዓ ይዘህ ይጠፋል ጀሃነም መቻልክ። አንተ ቢድዓ የምታቀጣጥለው አንተ አይደለህም? መጅሊስ ውስጥ ተቀምጠህ አላህ ስብሓነሁ ወተዓላ ያላዘዘውን ስራ እንዲሰራ የምታዘው አንተ አይደለህም? መች ነው አላህ ስብሓነሁ ወተዓላ ያላዘዘውን አጅር እሰጣችኋለሁ ያለው? قل هل أنبئكم بالأخسرين أعمالا الذين ضل سعيهم في الحياة الدنيا وهم يحسبون أنهم يحسنون صنعا። كل بدعة ضلالة፣ ጥመት ነው ያለው። አንተ የሌለው ነገር አምጥተህ፣ ቁርአንና ሱና ላይ የሌለው አምጥተህ፣ ገና ሌላ ነገርም ይመጣል ካልተመለስን፣ አሁን ካልቶበት፣ ዒብራ ካላደረግን፣ ወደ አላህ ካልተመለስን፣ ያላዘዘውን ስራ እየሰራህ አላህ ይወድልኛል እያልክ ያላወቀውን ህብረተሰብ የምታጠም ቁጥር ስፍር የለህም በየቦታው። አሁን እንኳን ትንሽ ዒብራ ማድረግ አልተቻለም። على كل، نسأل الله سبحانه وتعالى أن يهدينا سواء السبيل، وأن يتوب علينا، وأن يتجاوز عن سيئاتنا، وأن يجعلنا هداة المهتدين غير ضالين ولا مضلين، سلما لأوليائه وحربا على أعدائه. فلا بد أن نحارب ما حارب الله عز وجل ورسوله، وأن نوالي أولياء الله عز وجل أينما كانوا وحيثما كان. ይሄ ነው ዲን። ካልሆነ أنت توالي أعداء الله عز وجل وتترك أولياء الله سبحانه وتعالى بمجرد خالفوك في بعض الأمور، في بعض المسائل، تترك أهل الإسلام وأهل الدين وأهل التوحيد وأهل العقيدة وتذهب إلى الكفر الذين يحاربون الإسلام علنا جهارا نهارا. እስልምና በዛ፣ ሒጃብ በዛ፣ የሙስሊም ምግብ ቤት በዛ የሚሉትን አደባባይ ላይ እነሱ ጋር ተወዳጅተህ ለአላህ የሚያለቅሱ ባሮቹ ጠላት አድርገህ እንዴት? እቺ ቫይረስ ኮሮና ቀላል ነገር ነች። ባላ ሌላ ሊመጣ ይገባ ነበረ እንደ ስራችን ከሆነ። فالله المستعان. على كل حال አብዝቼባችኋለሁ። اللهم إنا نعوذ بك من البرص والجنون والجذام ومن سيء الأسقام. اللهم إنا نعوذ بك من البرص والجنون والجذام ومن سيء الأسقام. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم. اللهم إنا نعوذ بك من الهم والحزن، ونعوذ بك من العجز والكسل، ومن الجبن والبخل، ونعوذ بك اللهم من غلبة الدين وقهر الرجال. اللهم اكفنا بحلالك عن حرامك، وأغننا بفضلك عمن سواك. اللهم حبب إلينا الإيمان وزينه في قلوبنا، وكره إلينا الكفر والفسوق والعصيان، واجعلنا اللهم من الراشدين. ربنا عليك توكلنا وإليك أنبنا وإليك المصير. ربنا تبنا إليك وندمنا على ما فعلنا ونستغفرك ونتوب إليك. هذا والله أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وصلى الله وسلم وبارك على نبينا وحبيبنا وقدوتنا وقرة أعيننا محمد صلى الله عليه وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته.